ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስን ነው። Like እና subscribe እያደረጋችሁ ዜናችን እስከ መጨረሻው ተከታተሉ። ለዕለት ወደ ያዝናቸው አንኳር ነጥቦች አለፍን። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውንና 10,000 የሚሆኑ መፈናቀላቸው ተነገረ። የኢትዮጵያ አየር መንገድ ተቃውመው ታስረው የነበሩ ሶስት የውጭ ዜጎች ከአገር ተባረሩ። በ IT ብልሽት በመላው ዓለም በረራዎች ተቋረጡ። ባንክና ጤና ተቋማት ስራቸውን አቆሙ። የሁቲ አማጺ የእስራኤል መዲናን በድሮን መቱ የሚሉ ሲሆኑ ወደ ዝርዝሩ አለፍን። በቅድሚያ የኢትዮጵያ አየር መንገድ። አዲስ አበባ ውስጥ ባለፈው ረቡዕ ሐምሌ 10 2016 ዓ.ም በኢትዮጵያ አየር መንገድ ላይ ተቃውሞ ሲያሰሙ በቁጥጥር ስር ውለው የነበሩ ሶስት የውጭ ዜጎች ከሀገር ተባረሩ። ሁለት አሜሪካውያንና አንድ ብራዚላውያን አየር መንገዱ ጦጣዎችን ኢሰብአዊ በሆነ አያያዝ ሞት ወደሚጠብቃቸው ቤተ ሙከራዎች ያጓጉዛል በማለት ሲቃወሙ ነበር በፖሊስ የተያዙት። ሶስቱ ግለሰቦች ለ25 ሰዓታት በቁጥጥር ስር ከቆዩ በኋላ ሐሙስ ሐምሌ 11 2016 ዓ.ም ወደ አየር ማረፊያ ተወስደው ከአገር እንዲወጡ መደረጋቸውን ምንጮች ለቢቢሲ ተናግረዋል። People for the Ethical Treatment of Animals ወይም ደግሞ ፔታ የተባለው ድርጅት የእስያ ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጃቸው እንዲሁም የዩናይትድ ኪንግደም የፔታ ፋውንዴሽን የቅስቀሳ መሪ ሮበርት ስኬትስ ለገሃር አካባቢ በሚገኘው ፖሊስ ጣቢያ ለአንድ ቀን ያህል በእስር ላይ ቆይተዋል። ሶስቱ ግለሰቦች የተያዙት በአዲስ አበባ ከተማ ቸርችል ጎዳና ከሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ ፊት ለፊት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል መፈክር ካሰሙ በኋላ ነው። የእንስሳት መብት ተሟጋቾች በአዲስ አበባ ሐሙስ ሐምሌ 11 2016 ዓ.ም ሌላ ተቃውሞ ለማድረግ ጭምር የቦታ መረጣ ሲያደርጉ ነበር ተብሏል። በአፍሪካ ቀዳሚ የሆነው የኢትዮጵያ አየር መንገድ የዱር እንስሳትን አስከፊ በሆነ አያያዝ ወደ ተለያዩ መዳረሻዎች ያጓጉዛል በሚል ክስ ሲቀርብበት ይህ የመጀመሪያው አይደለም። ከዚህ ቀደም World Animal Protection የተሰኘ ድርጅት በተለይ መነሻውን መካከለኛውና ምዕራብ አፍሪካ የሆኑ የዱር እንስሳት በአየር መንገዱ ወደ ተለያዩ መዳረሻዎች ተጓጉዘው ለቤት እንስሳትነት፣ ለንግድና ለምርምር እየዋሉ ነው ብሎ ነበር። ከጥቂት ዓመታት በፊት የወጣው ሪፖርቱ ከፍተኛ ቁጥር ያላቸው አጥቢና ተሳቢ እንስሳት በአስከፊ ሁኔታ በኢትዮጵያ አየር መንገድ መጓጓዛቸውን አስፍሯል። የኢትዮጵያ አየር መንገድ ለዚህ ሪፖርት በሰጠው ምላሽ በሕይወት ያሉ የዱር እንስሳትን የማጓጉዘው በከፍተኛ ጥንቃቄ ዓለም አቀፍ፣ አህጉራዊ፣ ብሔራዊ ሕጎችንና የውስጥ አሰራርን በተከተለ መንገድ ነው በማለት የቀረበበትን ክስ አስተባብሎ ነበር። ጄሰን ቤከር ለገሃር ፖሊስ ጣቢያ ሆነው በላኩት መልእክት የኢትዮጵያ አየር መንገድ ወደ አሜሪካ ቤተ ሙከራዎች ስለሚልካቸው ጦጣዎች ስቃይ በመናገራቸው ለእስር ተዳርገናል ብለዋል። ትክክለኛው ወንጀል በጦጣዎች ላይ የደረሰው በደል ነው። መታሰር የሚያስደስት ነገር ባይሆንም ጦጣዎች በአየር መንገዱ ከሚደርስባቸው ስቃይ ጋር የሚነጻጸር አይደለም ብለዋል። ጄሰን ቤከር አብሯቸው የታሰረው የ11 ዓመት ልጃቸው አብሯቸው እንደሚገኝ ገልጸዋል። ባለፈው ሳምንት በኬንያ የነበራቸው የሽርሽር ጊዜ አቋርጠው ተቃውሞ ለማሰማት ወደ አዲስ አበባ የመጡት ልጃቸው ለእንስሳት መብት መቆም እንዳለበት ለማስተማር ጭምር ነው ብለዋል። በኬንያ ጦጣዎች መኖር ባለባቸው ተፈጥሯዊ መኖራቸው ሲኖሩ ተመልክተዋል ሲሉ ጨምረው ተናግረዋል። የግለሰቦቹ እስር ተከትሎ የፔታ አሜሪካ ምክትል ፕሬዚዳንት የሆኑት ኬቲ ጉለርሞ በበኩላቸው ጦጣዎችን ከቤተሰቦቻቸው በመለየት ወደ አሜሪካ ቤተ ሙከራዎች ለመላክ የሚስማሙ በመላው ዓለም ካሉ ጥቂት አየር መንገዶች መካከል የኢትዮጵያ አየር መንገድ አንዱ ነው ብለዋል። አሳፋሪዎች ናቸው። ፔታ እና በመላው ዓለም ያሉ አገራት ኩባንያው ትክክለኛውን ነገር እንዲያደርግ መጠየቃችንን እንቀጥላለን ብለዋል። የሶስቱ ግለሰቦች ተቃውሞና እስርን በተመለከተ የኢትዮጵያ አየር መንገድ፣ የመንግስትና የአዲስ አበባ ፖሊስ እስካሁን ያለው ነገር የለም። ቀጣይ፣ በምዕራብ ጎንደር ቋራ የፋኖ ኃይሎች ጥቃት ሰነዘሩ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናት፣ ሰባት ተፈናቃዮችና የተፈናቃዮች ተወካዮች ለቢቢሲ ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ሕፃናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙ የፋኖ ታጣቂዎች በይካዎ ቀበሌ ላይ ጥቃት የፈጸሙ ባለፈው ሳምንት ማክሰኞ ሐምሌ 3 2016 ዓ.ም እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎቹ ገልጸዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ቢቢሲ ያነጋገራቸው ሁለት አካባቢው ኃላፊዎችና ነዋሪዎች አስረድተዋል። የቀበሌው ነዋሪዎች እንደሚያስረዱት ማክሰኞ ዕለት ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚኒሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብለዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚኒሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነዋሪዎችና የቀበሌው ሊቀመንበር አስረድተዋል። በአካባቢው ፋኖ የሚባል ቡድን አለ። የመንግስትን መሳሪያ አስረክቡን ይላል። መንግስት ደግሞ አታስረክቡ ብሎናል። መሳሪያ አናስረክብም፣ እኛ አትንኩን እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌ ሊቀመንበር ሰኔ 28 2016 ዓ.ም ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብ አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎች ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተዋል። ከመንግስት ቁጥጥር ውጪ የሆኑ የአካባቢው ቀበሌዎችን ብዛት ከመግለጽ ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚኒሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳ ባለስልጣኑ ጠቅሰዋል። በግጭቱ አምስተኛ ቀን የአካባቢው ሚኒሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎች ገልጸዋል። አቶ አለማየሁ 4 ቀን ገጥመነው ማክሰኞ ዕለት ነው አምስተኛ ቀን። አንደኛውን ገቡ፣ የሚጨፈጭፉትን ጨፈጨፉ፣ የሚያቃጥሉትን አቃጠሉ ሲሉ ታጣቂዎቹን ከሰዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት ታጣቂዎች በውጊያው ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውን አስረድተዋል። ቢቢሲ ከግጭቱ በኋላ በተፈጸመው ጥቃት ቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎችን አነጋግሯል። እነዚህ የአይን እማኞች በጥቃቱ ሕፃናት እና አዛውንት ጭምር መገደላቸውን ተናግረዋል። ወደ ውጭ ዜና አለፍን። በ IT ብልሽት ምክንያት በረራዎች ተቋረጡ። በመላው ዓለም ባጋጠመ የኢሚግሬሽን ቴክኖሎጂ ብልሽት ምክንያት የግንኙነት መቋረጦች በማጋጠሙ በተለያዩ የአገራት የሚገኙ ወሳኝ ተቋማት ስራ መስተጓጎሉ ተገለጸ። በዚህ የኢሚግሬሽን ቴክኖሎጂ IT አገልግሎት መቋረጥ ሳቢያ በረራዎች ተስተጓጉለዋል። ባንኮችና ሆስፒታሎች ስራቸውን ሲያቋርጡ፣ መገናኛ ብዙሃን ስርጭታቸው ተቋርጧል። የ IT ብልሽቱን ተከትሎ በመላው ዓለም የሚገኙ በርካታ አየር መንገዶች በረራዎችን መሰረዛቸውን የገለጹ ሲሆን ብዙዎች ደግሞ በረራዎችን ለመሰረዝ ተገደዋል። የአሜሪካው አላስካ ግዛት የአደጋ ጊዜ አገልግሎቶቿ ችግር እንደገጠማቸው የገለጸች ሲሆን የአውስትራሊያ ያሉ ሱፐር ማርኬቶችና በበርካታ አገራት የሚገኙ መገናኛ ብዙሃን በሲስተም ብልሽት ስራቸውን መከወን ተቸግረዋል። እስካሁን ድረስ ለ IT ብልሽት ይህ ነው የተባለ ምክንያት ግልጽ ባይደረግም መስተጓጎል የገጠማቸው ተቋማት ችግሩ ከማይክሮሶፍት ኮምፒውተር ስርዓት ጋር የተያያዘ ነው እያሉ ነው። ክራውድ የተባለ የሶፍትዌር ኩባንያ ለዊንዶውስ ኮምፒውተሮች ያደረገው ማሻሻያ ለ IT ብልሽቱ ምክንያት ነው ብለዋል። ቀደም ሲል የማይክሮሶፍት 365 አገልግሎት በኤክስ ገጹ ደንበኞች የገጠማቸውን ችግር እየመረመረ መሆኑን ገልጿል። ዘግይቶ ደግሞ ቢቢሲ ያነጋገራቸው የማይክሮሶፍት ቃል አቀባይ አብዛኛው ተቋርጦ የነበረው የኮምፒውተር ስርዓት ወደ ስራ ተመልሷል ብለዋል። ከፍተኛ የኮምፒውተር ስርዓት ብልሽት የገጠማት አውስትራሊያ እንደሆነችም ተናግሯል። በአሜሪካ አላስካ ግዛት የሚገኙ ኃላፊዎች የአደጋ ጊዜ የጥሪ ማዕከል 911 በአግባቡ አገልግሎት እየሰጠ አለመሆኑን ተናግረዋል። ከዚህ በተጨማሪ በተለያዩ አገራት የሚገኙ ሰዎች የባንክ ካርዳቸውን ተጠቅመው ክፍያ መፈጸም እንደተቸገሩ ማህበራዊ ሚዲያዎች ላይ ወጥተው አስተያየታቸውን እየሰጡ ነው። በአሜሪካ ዩናይትድ፣ ዴልታ እና ሙሉ አሜሪካን ኤርላይንስ ሙሉ በሙሉ በረራዎች ማቋረጣቸውን አስታውቀዋል። በአውስትራሊያ የሚገኙ ቨርጂን እና ጄትስታር የአየር መንገዶች ደግሞ በርካታ በረራዎችን ተሰርዘዋል ወይም መዘግየት ገጥሟቸዋል። በርካታ ተጓዦችን የሚያስተናግዱ እንደ በርሊን፣ ቶኪዮ እና ዴልሂ ያሉ አየር መንገዶች እንዲሁ በብልሽት ችግር ገጥሟቸዋል። ዛሬ የተከሰተው የ IT ብልሽት እንደ አሜሪካን አቆጣጠር በ2017 ወዲህ ከፍተኛ ነው እየተባለ ነው። ከ7 ዓመታት በፊት ዋናክራይ የተባለው የሳይበር ጥቃት ያልተሻሻሉ ዊንዶውን ኮምፒውተሮችን ኢላማ አድርጎ በ150 ሀገራት ከ300 ሺህ በላይ ኮምፒውተሮች አበላሽቶ ነበር። በመጨረሻ የሁቲ አማጽያን የእስራኤል መዲና በድሮን መቱ። የእስራኤል ጦር በመዲናዋ ቴል አቪቭ በተፈጸመ የድሮን ጥቃት ቢያንስ አንድ ሰው መገደሉን አስታወቀ። ለድሮን ጥቃቱ የየመን የሁቲ አማጽያን ኃላፊነቱን ወስዷል። የእስራኤል ጦር አርብ ሐምሌ 12 2016 ዓ.ም ጠዋት ላይ በሰው ስህተት አየር ላይ ተመቶ መጣል ያለባቸው ድሮን በቴል አቪቭ ፍንዳታ መፈጠሩን አስታውቋል። የሀገሪቱ የአደጋ ጊዜ አገልግሎት በፍንዳታው አንድ ሰው መገደሉና በርካቶች መቁሰላቸውን ገልጿል። በኢራን የሚደገፉት የሁቲ አማጽያን ለጥቃቱ ኃላፊነቱን ወስደው ቴል አቪቭ ኢላማ ስላደረገው ወታደራዊ እርምጃው ዝርዝር እንደሚያወጡ ገልጸዋል። የእስራኤል ጦር በበኩሉ የአየር ቅኝቶችን ማጠናከሩን የገለጸ ሲሆን የቴል አቪቭ ከንቲባ ደግሞ መዲናዋ በተጠንቀቅ ላይ እንደምትገኝ ገልጸዋል። አንድ የአይን እማኝ ሃሬትዝ ለተባለ መገናኛ ብዙሃን ሲናገር ፍንዳታው ሲያጋጥም ህንፃዎች ተንቀጥቅጠው ነበር ብሏል። አሎን የተባለው የአካባቢው ነዋሪ የጎረቤቶቼ መስኮት መስታወት ተሰባብሯል፣ በጣም በርካታ ህጻናት ተጎድተዋል ብሏል። የሁቲ አማጽያን ይህ የድሮን ጥቃት የፈጸሙት የእስራኤል ጦር ከፍተኛ የሂዝቦላ አመራር በደቡብ ሌባኖስ የመግደሏ ዜና ከተሰማ በኋላ ነው። ሐማስ መስከረም 26 2016 ዓ.ም እስራኤል ላይ ድንገተኛ ጥቃት መፈጸሙን ተከትሎ ሄዝቦላና እስራኤል የተኩስ ልውውጥ ሲያደርጉ ነበር። መቀመጫውን በሌባኖስ ያደረገው ሄዝቦላና የየመኑ ሁቲ ለፍልስጤማውያን አገራቸው በመግለጽ እስራኤልን ሲያጠቁ ቆይተዋል። እነዚህ ሁለት ቡድኖች በኢራን መንግስት የሚደገፉ ሲሆን ከዚህ ቀደም እስራኤል ኢላማ ያደረጉ ጥቃቶችን ሲፈጽሙ ቆይተዋል። የሁቲ አማጽያን ቀይ ባህር ላይ መዳረሻቸውን እስራኤል ያደረጉ መርከቦችን ኢላማ ማድረጋቸውን ተከትሎ የዓለም የባህር ንግድ ላይ መስተጓጎል ተፈጥሮ ቆይቷል። ከእስራኤል ጦር ጋር ወደ ለየለት ጦርነት ውስጥ ሊገባ ከጫፍ ተቃርቧል የሚባልለት ሄዝቦላም እንዲሁ ባለፉት ወራት ሮኬቶችንና ሚሳኤሎችን ወደ እስራኤል ሲተኩስ ቆይቷል። የመጨረሻ መድኃኒት የሚቋቋም የወባ በሽታ ኢትዮጵያን ጨምሮ በምስራቅ አፍሪካ መስፋፋቱ ከፍተኛ ስጋት ፈጠረ። በአፍሪካ ዋነኛ የተባለው መድኃኒት የሚቋቋም የወባ በሽታ በመስፋፋቱ በህብረተሰብ ጤና ላይ ከፍተኛ ስጋት ፈጠረ። ተመራማሪዎች መድኃኒትን የተላመደ የወባ በሽታ ስርጭትን ለማስቆም አስቸኳይ እና ስር ነቀል እርምጃ ካልተወሰደ በሚሊዮን የሚቆጠሩ ሰዎች ለአደጋ ተጋርጧል ሲል አስጠንቅቀዋል። የወሳኙን የአርተማይዚንን መድኃኒት ተጽዕኖ መቋቋም የሚችል የወባ በሽታ ተውሳኮች በምስራቅ አፍሪካ ተስፋፍተዋል ብሏል። በአንዳንድ አካባቢዎች መድኃኒቱን የመላመድ ምጣኔውን በ3 ዓመታት ጊዜ ውስጥ ከ1% በታች ወደ 20% በላይ ከፍ ብሏል። በአፍሪካ ለመጨረሻ ጊዜ በአውሮፓውያኑ 1980ዎቹ የጸረ ወባ በሽታ መድኃኒት የሚቋቋም ወባ በመከሰቱ ምክንያት።
በበሽታው የሚሞቱት ህጻናት ቁጥር በ3 እጥፍ እንዲጨምር አድርጎ ነበር። በዚህም ምክንያት ከ10 አገራት የተውጣጡ 28 ታዋቂ የወባ ሳይንቲስቶች በሳይንስ ጆርናል ላይ በፍጥነት እርምጃ እንዲወሰድ ጥሪ አቅርበዋል። አርተማይዚን የወባ በሽታ የሚያስከትል ተውሳክ የሚገድል ሲሆን ይህም በበሽታው ሕክምና ውስጥ ወሳኝ ተደርጎ ይወሰዳል። አርተማይሲንን የሚቋቋም ወባ ለመጀመሪያ ጊዜ በአፍሪካ በሩዋንዳ፣ ከዛም በመቀጠል ደግሞ በኡጋንዳና በኤርትራ መፈጠሩ ተነግሯል። እነዚህ መድኃኒትን የተላመዱ የወባ ተውሳኮች በአገሪቱና ድንበር ዘለል በሌሎች ሀገራት ውስጥ ተሰራጭቷል። አሁን በኢትዮጵያ፣ በኤርትራ፣ በሩዋንዳ፣ በኡጋንዳና በታንዛኒያ ውስጥ ከ10% በላይ የሚሆኑት የወባ በሽታ የሚከሰተው በመድኃኒቱን በተቋቋሙ ፓራሳይቶች ነው።